የገባውን ቃል አላከበረም በማለት በአዲስ አበባ የሚገኙ የተማሪዎች ወላጆች የተባበሩት መንግስታት ድርጅትን ወቅሰዋል። አዲስ አበባ የሚገኙ በርካታ ቁጥር ያላቸው የተማሪ ወላጆችና ሌሎች የቤተሰብ አባላት በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ደጅ ላይ ተሰባስበው በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ልጆቻችንን በአስቸኳይ መልሱልን ሲሉ ጠይቀዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። የአፍሪካ ሀገሮች ለኮቪድ-19 ክትባት ዝግጅታቸውን እንዲያጠናክሩ የዓለም የጤና ድርጅት ጥሪ አቀረበ። ጥሪው የቀረበው በሚሊዮኖች የሚቆጠሩ ክትባቶች ወደ አህጉሪቱ የሚገቡ መሆኑን መሰረት በማድረግ እንደሆነ ተገልጿል። በሚቀጥሉት ሳምንታት ከዩናይትድ ስቴትስ እና ከአውሮፓ ቁጥሩ ወደ 60 ሚሊዮን የሚጠጋ ክትባት አፍሪካ እንደሚደርስ ተገልጿል። አፍሪካ ውስጥ ከ6.2 ሚሊዮን በላይ ሰዎች ለኮሮና ቫይረስ እንደተጋለጡና ከ159 ሺህ የሚበልጡ ደግሞ ለህልፈት እንደተዳረጉ የዓለሙ የጤና ድርጅት አስታውቋል። ዝርዝሩን የያዘው ዘገባ በመጽሔት ክፍለ ጊዜ ይቀርባል። ኢትዮጵያ ውስጥ የኮቪድ-19 ክትባት የተከተቡ ሰዎች ቁጥር እስከ ትናንት 2,155,657 መድረሱን የጤና ሚኒስቴር የትናንት ዕለታዊ የወረርሽኙ ይዞታ ሰንጠረዥ ያመለክታል። በኮሮና ቫይረስ የተያዙት ሰዎች ብዛት ደግሞ እስከ ትናንት በነበረው ጊዜ 278,105 የነበረ ሲሆን ከዚያ ውስጥ 262,692ቱ ያገገሙ መሆናቸውንና አሁንም በቫይረሱ እንደታመሙ ያሉት 11,045 መሆናቸውን ሰንጠረዡ ያሳያል። በሀገሪቱ በኮቪድ-19 ምክንያት ለህልፈት የተዳረጉ ሰዎች ቁጥር ደግሞ 4363 መግባቱን ነው የሚኒስቴር መስሪያ ቤቱ ዕለታዊ መረጃ የሚያሳየው። የኮቪድ-19 በሽታን ከሚያስከትሉት የኮሮና ቫይረስ አይነቶች መካከል አንዱ የሆነው የዴልታው ዝርያ እስካሁን ከታወቁት ከፍተኛ ፍጥነት ባለው መጠን የሚተላለፉ የመተንፈሻ አካላትን የሚያጠቁ ቫይረሶች መካከል አንዱ ነው ሲሉ የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ዋና ዳይሬክተር ዶክተር ሮሸል ዋለንስኪ ተናገሩ። እኔም በሙያዬ ባሳለፍኳቸው 20 ዓመታት ውስጥ ካጋጠሙኝ እጅግ ተላላፊ ቫይረሶች መካከል አንዱ ነው ሲሉም አክለዋል። ትናንት ሐሙስ ዶክተር ዋለንስኪ እና ሌሎችም ባለስልጣናት ህዝቡ የኮቪድ-19 ክትባቱን በመከተብ ራሱን ከዚህ እጅግ ተላላፊ ቫይረስ እንዲጠብቅና እንዳይስፋፋ እንዲረዳ ተማጽኖ አቅርበዋል። ይህ በዚህ እንዳለ በዓለም አቀፍ የኮቪድ-19 ወረርሽኝ ምክንያት ለአንድ ዓመት እንዲዘገይ ተደርጎ የነበረው የቶኪዮ ኦሊምፒክስ ዛሬ አነስ ባለ ነገር ግን በደመቀ ስነ ስርዓት ተከፍቷል። በቶኪዮ ኦሊምፒክ ስቴዲየም የመክፈቻው ስነ ስርዓት ለኮቪድ-19 ጥንቃቄ ሲባል ወደ 900 የሚሆኑ ተጋባዥ እንግዶችና ባለስልጣናት ብቻ በታደሙበት ነው የተካሄደው። በአንድነት ስሜት የተሳሰርን ነን፣ United by Emotions በሚል መሪ ቃል የተከናወነው የመክፈቻው ስነ ስርዓት በኦሊምፒክ ታሪክ እጅግ የተለየ የሆነውን የዘንድሮውን ዝግጅት ከቀደሙት ጋር ከሚያመሳስሉት ውሱን ድባቦች መካከል ይጠቀሳል። እንደቀደሙት ሁሉ የዛሬው መክፈቻ ስነ ስርዓትም ርችቶች ተተኩሰውበታል፣ ድሮኖች በረዋል፣ የሙዚቃ ድግሶችና የችቦ ማብራት ስነ ስርዓትም ተከናውነዋል። አትሌቶች ከቀድሞው ባነሰ ቁጥር የየሀገሮቻቸውን ባንዲራ በማውለብለብ ማህበራዊ መራራቅን በጠበቀ መንገድ በሰልፍ እንዲያልፉ በተደረገበት ዝግጅት በመክፈቻ ስነ ስርዓቱ የሚገኙት ሰዎች በሙሉ ቢያንስ በ1 ወይም ከተቻለ በ2 ሜትር እንዲራራቁና የአፍና የአፍንጫ መሸፈኛም እንዳያወልቁ መመሪያ መሰጠቱን የአዘጋጁ ኮሚቴ ባለስልጣናት አስታውቀዋል። አብዛኛው የጃፓን ሕዝብ የኦሊምፒክስ ዝግጅቱ አሁንም እያሽቆለቆለ ያለውን የሀገሪቱን የኮቪድ-19 ይዞታ ያባብሰዋል በማለት የውድድሩን መካሄድ ተቃውመዋል። ትናንት ብቻ ቶኪዮ ውስጥ 2000 አዲስ የቫይረሱ ተያዦች እንደተገኙ ነው የተገለጸው። ይህ አሃዝ በአስቸኳይ ጊዜ አዋጅ ስር ባለችው በቶኪዮ ባለፉት 6 ወራት በአንድ ቀን ከተገኙት ተጋላጮች ቁጥር ትልቁ መሆኑ ታውቋል። የዩናይትድ ስቴትስ ቀዳማዊት እመቤት ጂል ባይደን ዲፕሎማቶችንና በውድድሩ የሚካፈሉ አሜሪካውያን አትሌቶችን በመምራት ወደ ቶኪዮ ተጉዘዋል። የመክፈቻውን ስነ ስርዓት የተመለከተ ዘገባ በመጽሔት ክፍለ ጊዜ አካተናል። በሌላ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በዓለም ዙሪያ ጦርነት ላይ የሚገኙ ወገኖች በሙሉ በመጪዎቹ የኦሊምፒክና የአካል ጉዳተኞች ፓራሊምፒክ ውድድር ወቅት የተለመደውን የተኩስ አቁም እንዲያደርጉ፣ ውድድሮቹ ካበቁም በኋላ ተኩስ አቁሙን ለመቀጠልና ዘላቂ ሰላምም ለመመስረት በቁርጠኝነት እንዲሰሩ ተማጽኖ አቀረቡ። ዋና ጸሐፊው ትናንት ሐሙስ በቪዲዮ ባስተላለፉት መልእክታቸው ከዓለም ዙሪያ በውድድሩ የሚሳተፉት አትሌቶች ኮቪድ-19 ወረርሽኝ መካከል እጅግ የከበዱ መሰናክሎችን አልፈው ከዚህ የደረሱ ናቸው ካሉ በኋላ፣ እኛም በዓለማችን ላይ ሰላምን ለማስፈን በተመሳሳይ ጥንካሬና ትብብር መስራት ይኖርብናል ሲሉ ተማጽነዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። 238 አፍሪካውያን ወንዶች ስደተኞች ከሞሮኮ ጋር በሚያዋስነው የድንበር አጥር ዘለው መሊላ የምትባለው የስፔን ራስ ገዝ ክፍለ ሀገር መግባታቸውን የስፔን ባለስልጣናት ተናገሩ። ከተለያዩ የአፍሪካ ሀገሮች ድህነትና ሁከትን ጨምሮ በተለያዩ ምክንያቶች ቀያቸውን ጥለው የወጡ ስደተኞች በየጊዜው ሞሮኮና መሊላን በሚለየው 12 ኪሎ ሜትር ርዝማኔ ባለው ድንበር ለመግባት እንደሚሞክሩ ዜናው አውስቷል። ትናንትና አቋርጠው የገቡት ስደተኞች ባለፉት ቅርብ ወራት ከታየው የገዘፈ ቁጥር ያላቸው እንደሆኑ ነው የተመለከተው። 300 የሚሆኑት አፍሪካውያን ወንዶች የድንበር አጥሩን መወጣጫዎች ተጠቅመው በመውጣት ዘለው መግባታቸውን የስፔን ባለስልጣናት ገልጸው፣ በዚሁ ወቅት ሊያስቆሟቸው የሞከሩ ጥቂት የስፔን የጥበቃ አባላት መጠነኛ ጉዳት እንደደረሰባቸው አክለው አመልክተዋል። መጨረሻም የኢራቅ ከፍተኛ የልዑካን አባላት በኢራቅ የዩናይትድ ስቴትስ የውጊያ ተልዕኮ እንዲጠናቀቅ ዛሬ ከባይደን አስተዳደር ጋር ስምምነት ላይ እንደርሳለን ብለው ተስፋ እንደሚያደርጉ አስታወቁ። የኢራቅ የውጭ ጉዳይ ሚኒስትር ፉአድ ሁሴን ትናንት በተለይ ለቪኦኤ የኩርድ ቋንቋ ክፍል በሰጡት ቃለ መጠይቅ ስምምነት ላይ ከተደረሰ በኋላ በሀገራቸውና በዩናይትድ ስቴትስ ኃይሎች መካከል በተለይም እስላማዊ መንግስት ብሎ ራሱን በሚጠራው ቡድን ላይ በሚካሄደው ውጊያ ረገድ ምን አይነት ትብብር እንደሚያደርጉ አብራርተዋል። ውይይቱ ዋሽንግተን ላይ የተካሄደ ሲሆን በሚቀጥለው ሰኞ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና የኢራቅ ጠቅላይ ሚኒስትር ሙስተፋ አልካዲሚ ዋይት ሀውስ ውስጥ ተገናኝተው በበርካታ ጉዳዮች ዙሪያ ይነጋገራሉ ተብሏል። አድማጮች፣ ለሰዓቱ ያለን ዜና በዚሁ አበቃ።
ቆንጅታዬን ለዜናው እናመሰግናለን። ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ አርብ ሐምሌ 16 2013 ዓ.ም ዝግጅታችንን ነው እያደመጣችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ አሃዱ ራዲዮ 94.3 ላይ እንገኛለን። አሁን የዕለቱን አብይ ርዕስ እናሰማችሁ። አቃቤ ሕግ በነ ዶክተር ደብረጽዮን ገብረ ሚካኤል መዝገብ በተዘረዘሩ በ62 ሰዎች ላይ ክስ መሰረተ። ክስ የተመሰረተባቸው ኢ ህገ መንግስታዊ በሆነ መንገድ የክልሉን መንግስት ለመለወጥና በሀገር መከላከያ ሰራዊት ላይ ጥቃት በማድረስ የፌዴራል መንግስትን በኃይል ለመቆጣጠር በፈጸሙት ወንጀል ነው ተብሏል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ አጠር ያለ ዘገባ አለው።
ክስ የተመሰረተባቸው ተከሳሾች የህዝባዊ ወያኔ ሓርነት ትግራይ አስፈጻሚ ኮሚቴ አባላት ውስጥ ውሳኔ በመስጠት ከፍተኛ ተሳትፎ የነበራቸው የህወሓት ማዕከላዊ ኮሚቴ አባላትና የክልሉ የመንግስት ካቢኔ አባላት መሆናቸውን የኢትዮጵያ ጠቅላይ አቃቤ ሕግ መግለጫ አስታውቋል። በአገር መከላከያ ሰራዊት ላይ በተደረገው ጥቃት ውስጥ ከፍተኛ ሚና የነበራቸው የኢፈርት ድርጅት የግልና የመንግስት ድርጅቶች አመራሮች፣ የትግራይ ምርጫ ኮሚሽን የተባለው አመራር አባላት፣ በትግራይ በተካሄደው የህገ መንግስታዊ ምርጫ ላይ ተሳትፎ ያደረጉት ተቃዋሚ የፖለቲካ ፓርቲዎች ሊቃነ መናብርትና የቀድሞ የህወሓት ከፍተኛ አመራር የነበሩ ታዋቂ ግለሰቦችም ላይ የፌዴራሉ አቃቤ ሕግ ክስ መስርቷል። ክሱ የተመሰረተው በሁለት የወንጀል አንቀጽ ስር ሲሆን የመጀመሪያው በኃይል፣ በዛቻ፣ በአድማና ህገወጥ በሆነ መንገድ የህገ መንግስታዊ ምርጫ በማካሄድ በህገ መንግስት የተቋቋመና እውቅና ያለውን የክልሉን መንግስት ለመለወጥ በኢፌዴሪ የወንጀል ህግ አንቀጽ 238 ስር የተደነገገውን በመተላለፍ ነው ተብሏል። በሁለተኛ ክስ ደግሞ የፌዴራሉን መንግስት በኃይል ለመለወጥ በማሰብ ከ2011 ዓ.ም. ጀምሮ የፌዴራል መንግስትን በመሳሪያ ትጥቅ መለወጥ የሚችል የትግራይ ወታደራዊ ኮማንዶ የተባለ የጦር ኃይል በአገር መከላከያ ሰራዊት ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ ቁጥር 117 2011 አንቀጽ 3 ንዑስ አንቀጽ 1 እና አንቀጽ 3 ንዑስ አንቀጽ 2 በመጣስ ወንጀል መሆኑም ተገልጧል። ጠቅላይ አቃቤ ሕግ ለክሱ አስረጅነት የ510 የሰው ምስክሮችንና የ5329 ገጽ የሰነድ ማስረጃዎችን በማያያዝ ለፍርድ ቤቱ ማቅረቡን የጠቅላይ አቃቤ ሕግ መግለጫ አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀሎችን የሚያየው አንደኛ ችሎት ክሱን ተቀብሎ በማረሚያ ቤት የሚገኙ ተከሳሾችን ማረሚያ ቤቱ እንዲያቀርባቸው፣ ቀሪ ተከሳሾችን ደግሞ የፌዴራል ፖሊስ እንዲያቀርብ አዞ ለሐምሌ 26 2013 ዓ.ም ቀጠሮ ሰጥቷል። የህወሓት ተከሳሾች ጠበቃ ከሆኑት ውስጥ አንዱ የሆኑት አቶ ሀብታም ከሰተ ክሱ አልደረሰንም ብለዋል።
ተከሳሾቹ የሚቀርቡ አልተባሉ። ክስ ፋይል አስከፍቻለሁ ፍርድ ቤት ብለዋል። ወደ ፍርድ ቤት ደግሞ የሚሰጠን ቀጠሮ እንቀርባለን። እስካሁን በዚህ ቀን ተቀጥረዋልና ለዚህ ቀን ቅረቡ የሚል መጥሪያ አልደረሰንም።
ዛሬ ክስ ከተመሰረተባቸው ውስጥ ስብሐት ነጋን ጨምሮ 42ቱ በእስር ላይ የቆዩና ቀዳሚ ምርመራ ምስክር የተሰማባቸው ሲሆን የተወሰኑት በቅርብ የተያዙ ናቸው። ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ ደግሞ የተቀሩት በሌሉበት ክስ የተመሰረተባቸው መሆኑን መረጃዎች ያስረዳሉ። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ልጆቻችን ከክልሉ ለማስወጣት የገባውን ቃል አላከበረም በማለት በአዲስ አበባ የሚገኙ የተማሪ ወላጆች የተባበሩት መንግስታትን ወቀሱ። አዲስ አበባ የሚገኙ በርካታ ቁጥር ያላቸው የተማሪ ወላጆችና ሌሎች የቤተሰብ አባላት በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ደጅ ላይ ተሰባስበው በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ልጆቻችንን በአስቸኳይ መልሱልን ሲሉ ጠይቀዋል። ኬኔዲ አባተ ተከታትሎታል።
ይህ ሮሮ በትግራይ ክልል ወደሚገኙ ዩኒቨርሲቲዎች ልጆቻቸውን የላኩ ወላጆችና ሌሎች የተማሪዎች ቤተሰብ አካላት የሚያሰሙት የተማጽኖ ሮሮ ነው። አዲስ አበባ የሚገኙ በርካታ ቁጥር ያላቸው የተማሪ ወላጆችና ሌሎች የቤተሰብ አባላት በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ደጅ ላይ ተሰባስበው በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ልጆቻችንን መልሱልን ሲሉ ጥያቄያቸውን አሰምተዋል። በመቀሌ ዩኒቨርሲቲ ኩያ ካምፓስ የአምስተኛ ዓመት ተመራቂ ልጅ እንዳለቻቸው የነገሩኝ ወይዘሮ ኢየሩሳሌም ታፈሰ የተማጽኖ ድምጻቸውን ለማሰማት ከተሰባሰቡ ሰዎች አንዷ ናቸው።
አንድ ነገር ሲሞላ አንድ ነገር እንጠይቃለን። ይሄ ለእኛ ችግር ፈጥሮብናል ብሎ ነው ሚኒስቴር ያነጋገረ እና አሁንም ኃላፊነት የወሰደው UN ነው። ይሄንንም ጥሩ ምላሽ ከሰጠን በኋላ ወደ ኋላ ያፈገፈገበት ምክንያት ሊገባን አልቻለም። እኛ ወላጆች በጭንቀት ታመናል ታመናል። ስለዚህ አሁንም የዓለም መንግስት ሁሉ ይስማን፣ ይህን ጉድ ይህን ሁሉ ነገር ይስማን። እኛ ማለቃችን ነው። እባካችሁ ስለ መድኃኔዓለም ስለ መድኃኔዓለም ልጆቻችንን ስጡን። በችግር ያሳደግናቸው ልጆቻችን ልጆች ለማሳደግ ስንት መስዋዕትነት ከፍለናል። አሁን ይህ ሁሉ መና ቀረ። ልጆቹ እስክሪብቶና ወረቀት ነው ይዘው የሄዱት፣ እስክሪብቶና ወረቀት እና መንግስት ሲወጣ ወታደሩን ሲያወጣ ልጆቻችን ማውጣት ሲገባው እዛ ጥሎብን መጣ። ለትግራይ ህዝብ እናመሰግናለን። ትግራይ ህዝብ ጥሩ ህዝብ ነው። ልጆቻችን በስርዓቱ ነው የያዘው። ግን ለሚቀጥለው ነገር ምንድን ነው ዋስትና ያላቸው? እባካችሁ እባካችሁ የዓለም መድኃኒት አንተ ታረቀን ታረቀን።
የተባበሩት መንግስታት በትግራይ ክልል ባሉ ዩኒቨርሲቲዎችና በኢትዮጵያ ሳይንስና ከፍተኛ ትምህርት ሚኒስቴር መካከል በመሆን ከሌሎች የኢትዮጵያ ክፍሎች በክልሉ የሚገኙ ተማሪዎችን የማስመለሱን ኃላፊነት ለመወጣት ቃል ገብቶ እንደነበር የተማሪ ወላጆችና ሌሎች ቤተሰቦቻቸው ይናገራሉ። ከተማሪ ወላጆች መካከል የሆኑት ወይዘሮ ፍሬህይወት ገብረ ሕይወትና አቶ ቢንያም አስራት የተባበሩት መንግስታት ከኢትዮጵያ መንግስት በኩል የጠየቀው የነዳጅና ሌሎች አቅርቦቶች ጥያቄዎቹ እንደተመለሱለት ማረጋገጣቸውን ገልጸው ይሁንና ድርጅቱ ኃላፊነቱን አልተወጣም ይላሉ።
አሁን 24 ቀን ሆነ። እነዚህ ልጆች ከእግዚአብሔር ጋር መቼም በትግራይ ሕዝብና ያው በዩኒቨርሲቲውም ስር ስላሉ የሆነ ነገር ቀምሰው ያድራሉ ብለን እኛ እናስባለን። ግን ስናደርግ በነበረው እንቅስቃሴ ትናንትናም ከፍተኛ ትምህርት ኮሚሽን ነው ሄደን ስንጮህ የዋልነው። UN በመንግስት በኩል አንዳንድ ነገሮች እንዲሟሉለት የጠየቀው ጥያቄ በሙሉ UN ተስተካክሎለት ቀርበዋል። እኛ ልጆቹ ሐምሌ 11 ቀን እስከ 14 ባለው ጊዜ ውስጥ ተጠናቀው አገራቸው ማለት እዚሁ አዲስ አበባ የክፍለ ሀገሩን በክፍለ ሀገር እንደሚገቡ ነበር የተሰጠን። ሆኖም በ11 ስንጠብቅ ልጆቹ አልመጡም። ይህንን ኃላፊነት UN እንዴት መውሰድ አቃተው? በስፍራ ውስጥ ተገኝቶ ለምን ይህንን ነገር አልተገበረውም? አሁንም ይህንን ነው እኛ UN ን የምንጠይቀው።
UN ከዚህ በፊት የገባልን ቃል ሁሉ ነገር እኛ ይዘነዋል። የቀረን ምንድነው? የነዳጅ ብሎ ነው የጠየቀን። እንደውም የነዳጅ የሚለው መልእክት መንግስት ጋር ይዘን ሄድን። መንግስትም ያ የነዳጅ የሚባለውን ነገር ready እንዳደረገ የተነገረን ማለት ነው። እስከ መኪናው እንደውም በተማሪዎች ሁሉ እስከ 500 ብር ድረስ ክፈሉ ተብሎ ያ ነገር ሁላ ዝግጁ እንደሆነ ነው የተነገረን። ስለዚህ ያ ሁሉ እነሱ ያሉት ነገር ከቀረበ UN ምንድን ነው ያገደው? እሱን ነው እኛ ትልቁ የዛሬው ጥያቄያችን።
ዛሬን ጨምሮ ለ3 ጊዜያት የተባበሩት መንግስታትን ደጅ ከመጥናት ጀምሮ መፍትሄ ፍለጋ ወደ ተለያዩ አካላት ቢሄዱም ከተስፋ ውጭ ተጨባጭ ውጤት እንዳላገኙ የሚገልጹትና በመቀሌ አይደር ካምፓስ ሁለት ሴት ልጆች አሉኝ ያሉት ወይዘሮ ገነት ሮባ አስቸኳይ መፍትሄ እንዲሰጣቸው ይጠይቃሉ።
መቀሌ ዩኒቨርሲቲም በመቀሌ ላይ ባለው አጠቃላይ ቀለብ የለኝም እስከ በሐምሌ 20 ድረስ። ከዛ ውጪ risk ኡን አልወስድም እኔ ብሎ ነው። ከዚህ በኋላ የኛ ልጆቻችን ምን እድል ያላቸው? ማን ነው ኃላፊ የሚሆን? እግዚአብሔር ይመስገን ከእግዚአብሔር በታች የትግራይ ሕዝብ ነው። አሁንም ከተበተነ በኋላ እንኳን የትግራይ ሕዝብ አቅፎ እንደሚይዝልን እናውቃለን። ግን UN ም የማይጨበት ተስፋ ሳይሆን የምንይዘውን ነገር ያድርግልን። ከጦርነት ውስጥ ብዙ ነገሮችን የሚሰራ ነው UN ማለት። ስለዚህ ይሄ ነገር ምንድነው የተቸገረው? የምንረዳውም ነገር ካለ ይንገረን፣ በግልጽ ተነግሮን የሆነ መፍትሄ ተደርጎ ልጆቻችን ይምጡልን። የእናት እንባዋ ጥሩ አይደለም። ጸሎታና ምርቃቷ ነው የእናት ጥሩ የሚጠቅመው እንጂ የእናት እንባ ጥሩ አይደለም፣ ለማንም ጥሩ አይደለም።
የወላጆች ተወካይ ኮሚቴ አባል በመሆን በአዲስ አበባ ከተባበሩት መንግስታት ኃላፊዎች ጋር ተማሪዎቹን ማስወጣት በሚቻልበት ጉዳይ ላይ ሲነጋገሩ መቆየታቸውን የሚገልጹት አቶ ዳንኤል አስራት ተመድ በስተመጨረሻ ተማሪዎችን መያዣ በማድረግ ከስምምነት ውጭ የሆኑ ቅድመ ሁኔታዎችን መንግስት እንዲፈጽም ስለመጠየቁ ያነሳሉ።
ትላንት ሚኒስትሩ ቢሮ ሄደን ነበር። ዋናው ሚኒስትር ለዚሁ ጉዳይ ጠቅላይ ሚኒስትር ቢሮ ሄደዋል ተባል። ምክትል ሚኒስትሩ አነጋግረውናል። መረጃዎች በሙሉ በእጃቸው ይዘው አሳይተውናል። ከመንግስት በኩል የሚያስፈልጉት requirement ኦች በሙሉ መሟላታቸው ነው። UN ግን ቃል በገባው መሰረት እየሄደ እንዳልሆነ አዳዲስ ጥያቄዎች በፊት agreement ኡ ላይ ያልነበሩ፣ ለምሳሌ ቴሌኮሙኒኬሽን ስራ ይጀምር፣ flight ይጀምር፣ ባንኮች ይከፈቱ የመሳሰሉ እኛ ከጠየቅነው ጥያቄ ጋር የማይገናኝና ከጀመሩት ነገር ጋር ከ agreement ኣቸው ጋር የማይገናኝ አዲስ ጥያቄ raise አድርጓል UN። ይህም በተመለከተ ዛሬ ከ UN side ማነጋገር ስላለብን ብለን ነበር እዚህ የመጣነው። ጭራሽ አሁን መጨረሻ የደረሰን በጣም አሳዛኝ የሹፈት መልስ ሶንጌ እሁድ ስለምገባ ሰኞ 4 ሰዓት ቀጥራችኋለች፣ እዚህ አናግራችኋለሁ ብላለች። Just on the deadline ምንድን ነው የሚያደርጉልን? እኛ ልጆቹ ይሄ ሁሉ እንትን ከሆነና ከወጡ ከግቢና ከተበተኑ በኋላ UN ምንድን ነው የሚያደርግልን? ምንም ለማያደርግልን ነገር እስከ ዛሬ ድረስ ጊዜያችንን በላብን። ሌላ መንገድ እንሞክር ነበር። በ UN 100% ተስፋ ቆርጠናል። እናዝናለን፣ እናዝናለን።
ምንም እንኳን ከተማሪዎቹ ጋር ባይገናኝም ተመድን ጨምሮ የተለያዩ አካላት ለሰብአዊ አገልግሎቶች ተደራሽነት ይረዳ ዘንድ የፌዴራል መንግስት በትግራይ ክልል እንደ መብራትና ስልክ ያሉ አገልግሎቶችን በተሟላ መልኩ እንዲያቀርብ በተደጋጋሚ መጠየቃቸው ይታወሳል። የተማሪ ወላጆች በተመድ ላይ ስላቀረቡት ወቀሳ ምላሽ ለማግኘት እንዲሁም በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ከክልሉ ውጭ ከሌሎች የኢትዮጵያ አካባቢዎች የሄዱ ተማሪዎችን ለማስወጣት ድርጅቱ ስለሄደበት ርቀት ለመጠየቅ በአዲስ አበባ የሚገኘውን የድርጅቱን ሰራተኞችና ኃላፊዎች ለማግኘት ቪኦኤ በተለያየ መንገድ ያደረገው ጥረት አልተሳካም። የሳይንስና ከፍተኛ ትምህርት ሚኒስቴርንም እንዲሁ ለማግኘት ጥረት ብናደርግም ሊሳካልን አልቻለም። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሚኒስቴሩ በዚህ ጉዳይ ላይ የሰጠው ምላሽም የለም። ይሁን እንጂ በተለያየ ቀውስ ውስጥ በሚገኘው የትግራይ ክልል ባሉ ዩኒቨርሲቲዎች ስላሉ ልጆቻቸው የሚቃትቱት ወላጆቻቸው እስካሁን ለልጆቻችን ድጋፍና ጥበቃ አድርገዋል ያሉትን የትግራይን ክልል ሕዝብ አመስግነው ይህ ተግባር እንዲቀጥልም ተማጽኗቸውን አቅርበዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተን ላደረሰን ዘገባ እናመሰግናለን። በሌላ በኩል መቀሌ ዩኒቨርሲቲ ከሐምሌ 20 2013 ዓ.ም. ጀምሮ በተማሪዎች ላይ ለሚከሰተው የምግብ እጥረት ኃላፊነቱን አልወስድም ብሏል። ዩኒቨርሲቲው የሰኔ ወር በጀት እንዳልተላከለትና በባንክ ያለውን ገንዘብም ማንቀሳቀስ እንደተቸገረ ገልጿል። ሙሉጌታ አጽብሃ አጠር ያለ ዘገባ አለው።
የመቀለ ዩኒቨርሲቲ ፕሬዝደንት ጽህፈት ቤት ባወጣው የጽሁፍ መግለጫ ከሳይንስና ከፍተኛ ትምህርት ሚኒስቴር፣ ከተባበሩት መንግስታት አዲስ አበባና መቀለ የሚገኙ ጽህፈት ቤቶች እንዲሁም ከክልሉ መንግስት ጋር በመነጋገር 4896 ከትግራይ ክልል ውጭ የመጡ ተማሪዎች ወደ ቤተሰቦቻቸው ለመመለስ የተደረገው እንቅስቃሴ አለመሳካቱ ገልጿል። ዩኒቨርሲቲው በመግለጫው ሐምሌ 11 2013 ዓ.ም ተማሪዎች የያዙ የመጀመሪያዎቹ 10 አውቶቡሶች ወደ አፋር ክልል አብዓላ ወረዳ ሲደርሱ በክልሉ ልዩ ኃይል እንዲመለሱ ተደርጓል ሲል አስታውቋል። ተማሪዎቹ የሚቀበሉ የሳይንስና ከፍተኛ ትምህርት ሚኒስቴር ተወካዮች በቦታው እንዳልተገኙና በቦታውም ተማሪዎቹ ተረክበው የሚወስዱ አውቶቡሶች አልነበሩም ብሏል። በዚህም ጉዞው አጅበው በተንቀሳቀሱ የተባበሩት መንግስታት ሰራተኞች አውቶቡሶቹ እንዲመለሱ ተደርጓል ሲል ገልጿል። የመቀለ ዩኒቨርሲቲ በመግለጫው በባንክ የነበረው ገንዘቡ እንዳይንቀሳቀስ እንደተደረገበት፣ የሰኔ ወር በጀትም እንዳልተላከለት እንዲሁም የ2014 በጀትም እንዳልተለቀቀለት አስታውቋል። ከ10,000 በላይ የቅድመ ምረቃ ተማሪዎች እንዳሉት የገለጸው ዩኒቨርሲቲው ለምግብ አቅርቦት ግዢ መፈጸም አለመቻሉ የነበረው የምግብ ክምችትም እንዳለቀ ገልጿል። በተጨማሪም ዩኒቨርሲቲው ከ7500 በላይ ሰራተኞቹ ደሞዝ ከሰኔ ወር ጀምሮ አለመክፈሉና በትግራይ ባለው የስልክ፣ የኢንተርኔት፣ ኤሌክትሪክ አገልግሎቶች መቋረጥና የነዳጅ አቅርቦት መከልከል ዩኒቨርሲቲው እንቅስቃሴው መስተጓጎሉ አስታውቋል። በዚህም ካሁን በኋላ ተማሪዎቹ ማቆየት እንደማይችል የገለጸው ዩኒቨርሲቲው ለሳይንስና ከፍተኛ ትምህርት ሚኒስቴር ተማሪዎቹ ወደ ቤተሰቦቻቸው ለመላክ መቀለ ድረስ አውቶቡሶች ልኮ እንዲያጓጉዝ ጠይቄያለሁ ብሏል። መግለጫው በእነዚህ ምክንያቶች ከሐምሌ 20 በኋላ በተማሪዎች ላይ የሚፈጠር የምግብ እጦት ኃላፊነት እንደማይወስድ ለፌዴራሉ መንግስት ማሳወቁ የመቀለ ዩኒቨርሲቲ ገልጿል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ሙሉጌታን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። የኢትዮጵያ መንግስት በሰመራ አበላ መንገድ ላይ የእርዳታ እህል በጫኑ ተሽከርካሪዎች ላይ በህወሓት የተፈጸመ ያለውን ጥቃት አወገዘ። የፖለቲካ ትርፍ ለማግኘት በሚል ስሌት የእርዳታ አቅርቦት እያስተጓጎለ ይገኛል ያለውን ህወሓት ዓለም አቀፉ ማህበረሰብም ጭምር ሊያወግዘው ይገባል ብሏል። በሰመራ በኩል ወደ ትግራይ ሊላክ የተዘጋጀ የእርዳታ እህል የጫኑ ተሽከርካሪዎች በሰላም እጦት ሰመራ ከተማ ላይ ቆመው እንደሚገኙ የተባበሩት መንግስታት ድርጅትም አስታውቋል። ከሰኔ 11 ወዲህ የመጀመሪያውን የሰዎች በረራ ወደ መቀሌ ማድረጉንም የመንግስታቱ ድርጅት ገልጿል። አዲስ ቸኮል ተጨማሪ አለው።
የጠቅላይ ሚኒስትር ጽህፈት ቤት ትላንትና አመሻሽ ባወጣው መግለጫ ከ4 ቀን በፊት በሰመራ አበላ መንገድ ላይ እርዳታ በጫኑ ተሽከርካሪዎች ላይ በህወሓት ተፈጽሟል ያለውን ጥቃት አውግዟል። መግለጫው አሸባሪ ያለው ህወሓት የፖለቲካ ትርፍ ለማግኘት ሲል የእርዳታ አቅርቦቱ እንዲስተጓጎል እያደረገ ነው ሲል ከሷል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው ከዚህ ባሻገር ህወሓት ህጻናት ወታደሮችንና የታጠቁ ሲቪሎችን በመጠቀም መከላከያ ሰራዊትን በመተንኮስ ወደ ግጭት ለማስገባት የሚያደርገው ሙከራም ዓለም አቀፉ ማህበረሰብ ሊያወግዘው ይገባል ብሏል። ለእርዳታ አቅርቦት ተደራሽነትና ለክረምት ግብርና ስራ በሚል የተናጠል ተኩስ አቁም በማወጅ የፌዴራል መከላከያ ሰራዊት መቀሌን ጨምሮ ከትግራይ ክልል ከተሞች መውጣቱን ያስታወሰው የጽህፈት ቤቱ መግለጫ የሀገሪቱን ደህንነት አደጋ ላይ ባልጣለ ሁኔታ ለዓለም አቀፍ ለጋሾች ምቹ የእርዳታ አቅርቦት እንዲኖር ከኢትዮጵያ መንግስት የሚጠበቀውን ሁሉ አድርጓል ብለዋል። አሁንም በዚህ ረገድ ቁርጠኛ አቋም አለው ያለው የጠቅላይ ሚኒስትሩ ጽህፈት ቤት የጸጥታ ስጋት አለመሆናቸው ማረጋገጡና ከአዲስ አበባ እንዲነሱ ማድረጉ እንደተጠበቀ ሆኖ ለዓለም አቀፉ ረድኤት ድርጅቶች ወደ ትግራይ በረራ መፍቀዱን አስታውቋል። ይህንን ተከትሎም የዓለም ምግብ ፕሮግራም ሁለት በረራዎችን ከአዲስ አበባ ወደ መቀሌ ማድረጉን አስታውሷል። የተባበሩት መንግስታት ድርጅትም ይህንኑ የሚያጠናክር መግለጫ አውጥቷል። ድርጅቱ በዕለታዊ ሪፖርቱ ላይ እንዳመለከተው የተባበሩት መንግስታት ድርጅት ሰብአዊ የአየር ጉዞ አገልግሎት በተለያዩ ዓለም አቀፍ የረድኤት ድርጅቶች የሚሰሩ ከ30 በላይ ሰራተኞችን ጭኖ መቀሌ ማረፉን ይፋ አድርጓል። ይህ ከሰኔ 17 ወዲህ ወደ መቀሌ የተደረገ የመጀመሪያው ሰዎችን የጫነ በረራ ነው ብሎታል። ከአሁን በኋላም በሳምንት ሁለቴ ትግራይ ውስጥ በረድኤት ስራ የተሰማሩ ድርጅት ሰራተኞችን በመጫን ወደ ትግራይና ከትግራይ የሚደረጉ በረራዎችን እንደሚቀጥሉ በመግለጫው ተመልክቷል። ይህ በጎ ጅምር እንዳለ ሆኖ ሰብአዊ እርዳታ ለሚያስፈልጋቸው የትግራይ ነዋሪዎች አስፈላጊውን ድጋፍ ለማድረግ ግን ምቹ ሁኔታ የለም ብሏል የድርጅቱ መግለጫ። በቂ እርዳታ እየቀረበ አለመሆኑ፣ የግንኙነት አቅርቦት ውስንነትና የግብይት ሰንሰለት አለመኖር የረድኤት ስራ ዋነኛ ችግሮች ናቸው ተብሏል። በዚህ መግለጫ የዓለም ምግብ ድርጅት ወደ ትግራይ የእርዳታ ለማቅረብ ከግጭትና ስጋት ነጻ መስመር አለመኖሩ ቀዳሚ ችግሩ እንደሆነበት ተመልክቷል። የድርጅቱን የእርዳታ የጫኑ ከ200 በላይ ተሽከርካሪዎች በሰላም እጦት ሰመራ ከተማ ላይ መንገድ እስከሚከፈትላቸው እየጠበቁ ናቸው ተብሏል። የኢትዮጵያ መንግስት የእርዳታ አቅርቦት መስመሩን በማስተጓጎል ህወሓትን ይከሳል። መንግስት ወደ ትግራይ የሚላከው የእርዳታ አቅርቦት በአፋር ክልል በኩል በፍጥነት እንዲደርስ ጥረት ሲያደርግ መቆየቱን ጠቅሶ በዚህ መካከል ሐምሌ 11 የእርዳታ እህል ጭነው ወደ ትግራይ ይጓዙ የነበሩ ተሽከርካሪዎች ላይ ህወሓት ፈጸመው ያለውን ጥቃት አውግዟል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው የመከላከያ ሰራዊት ከመቀሌና ሌሎች የትግራይ ክልል ከተሞች ለቆ ከመውጣቱ በፊት ከ400 ሺህ ኩንታል በላይ እህል፣ 2.5 ሚሊዮን ሊትር የምግብ ዘይትና 14 ሚሊዮን ሊትር ነዳጅ ትግራይ ትቶ መውጣቱንና ይህንንም ያደረገው በትግራይ ክልል የሚኖሩ ዜጎች እንዲጠቀሙበት በማሰብ ነው ብሏል። በፌዴራል መንግስት በአሸባሪነት የተፈረጀው ህወሓት በእርዳታ አቅርቦት ላይ ጥቃት ፈጽሟል ተብሎ የሚቀርብበትን ክስ ያስተባበለ ሲሆን ወደ ትግራይ ክልል የእርዳታ አቅርቦት እንዳይደርስ መንገድ በመዝጋት የአማራ ክልልና የፌዴራል መንግስቱን ይከሳል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።